ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ምላችሁ ትናንትና እንግዲህ ስለ ሀይሚም እየተንጫጫችሁ ነበረ እና ደግሞ ፉአድ ቤትም እንግዲህ በጣም የሚያሳዝን ቪዲዮ ተለቋል። መጀመሪያ ስለ ሀይሚ ሊህድና ማለት ነው። እኔ ምላችሁ ብዙ ሰው እኮ ሰርተዋል እንደዚህ አይነት ነገር ማለት ነው። ልንገራችሁ መጀመሪያ ማታውቁ ሰዎች ማለት ነው። ሲቀጥል ደግሞ ትናንትና ቪዲዮ ላይ እንዳወራሁት ብሩኬ ከዚህ በፊት ዱባይ ውስጥ እንደዚህ አይነት prank አድርጓታል ሀይሚን ማለት ነው። ገባችሁ? ስለዚህ ሀይሚም ትናንትና ሰራች። ከሴት ልጅ ሆኖ ምናምን ሴት ልጅ ሆና እንዴት ምናምን ምን ችግር አለው? ይሄ እኮ ለእናንተም ትምህርት ነው። ትናንትና ቪዲዮ ላይ ያብራራሁት ብቻ በቂ ነው። ምክንያቱም አብዛኛው ወንዶች እንደውም ምሳሌ አድርጌ ተናግሬያለሁ። ፓንት ለባሿ ጋር ሄዳችሁ like ምናምን የምታደርጉ እንደዚህ አይነት ፓንት ለባሿን ራቁት ሴት የምትወዱስ ወንዶች ትምህርት ይሆናችኋል። ምክንያቱም ሴት ልጅ ቢጃማ ለብሳ ስትመጣ፣ ቁምጣ ለብሳ ስትመጣ ቂጥ ቂጧን ከመሮጥ ማለት ነው እንደ ብሩኬ ስሜታችሁን ተቆጣጥራችሁ ወይም ደግሞ የምትደርሱበትን አላማ አስባችሁ መጓዝ ትችላላችሁ። ትምህርት ይሆናል ትናንትና የተለቀቀው ማለት ነው። ስለዚህ አትቃጠሉ። በሀይሚ ብቻ ነው እንደ የተጀመረው፣ ብዙ ሰው ሰርቷል። እግዚአብሔርን እንደውም ይሄ ብቻ አይደለም። እንደውም ትዝ ካላችሁ ከዚህ በፊት ስሙን አልጠቅስም፣ የምታውቁት ትኖራላችሁ። እንዴት ነው ቁምጣ ብቻ ለብሶ ማለት ነው፣ እሷም እሱም ግን እሱ ፍቅረኛ አለው ማለት ነው። እና አልጋ ላይ ሁለቱም አንድ ላይ ተኝቶ እንዴት ነው እሱ ከላይ ሆኖ ማለት ነው እሷ ላይ እንደውም prank የሰሩት ማለት ነው ልንገራችሁ። እና በዛ ሰዓት በጣም ተነጋጋሪ ሆኖ ነበረ። ስለዚህ ታውቁታላችሁ ስሙን ራሱ አሁን ብዙ ጊዜ አይሰራም እንጂ ማለት ነው። አሁን ጊዜ ብዙ ጊዜ እንትን ነው የሚሰራው፣ እንዴት ነው reaction ነው የሚሰራው ማለት ነው። ስለዚህ የሀይሚ እኮ እንደ normal ነው እንዴ ስንት ኢትዮጵያኖች የሰሩት አሉ፣ ብዙ ሰርተዋል። ስለዚህ በሀይሚ አልተጀመረም፣ አርፋችሁ ተቀመጡ። Okay። እና ሌላኛው መናገር የምፈልገው ፉአድ እንግዲህ ትላንትና እያለቀሰ ምናምን መጥቷል። ፉአድ ማለት ነው። እኔ ግራ የሚገባኝ እዚህ ጋር ፍቅር ልጅን አታይም ብላ ተናገረች ወይስ ፍቅር ልጅን አታይም ሁለተኛ ብላ ይዛብ ጠፋች ወይስ አልገባኝም። እኔ ነገሩ አልገባኝም። ምክንያቱም አውቃለሁ ልትጎዳ ትችላለህ በድንገት መለያየታችሁ፣ ከዛ ደግሞ አብሶ ደግሞ ድጋሚ ደግሞ ልጅህንም ማጣት አብረ በቃ ብዙ ነገር በአንድ ወቅት እንደዚህ ሲሄድ ያሳዝናል። ነገር ግን ደግሞ ወንድ ልጅ ደግሞ እንደዚህ ተሰባብሮ ሲቀመጥ በጣም ነው የሚያሳዝነው ማለት ነው። ምክንያቱም ወንድ ልጅ እኮ ጠንካራ ነው ቢያንስ ከሴት ልጅ ማለት ነው። ስለዚህ ቆፍጠን ብለህ ከዚህ በኋላ አንተም ስራ ላይ እየሰራ ልጅንም ቢሆን እኮ አመት በዓል ጊዜም ሆነ ሌላ ጊዜም ሆነ ቢያንስ በሳምንት አንዴ ደግሞ ከልጅ ጋር ማሳለፍ ትችላለህ። ከዛ እናት ጋርም ይዘህ መሄድ ካለብህ ይዘህ ትሄዳለህ። ማታ ወደ ፍቅር ልትመልሳት ትችላለህ። ከልጅ ጋር እኮ አልተለያየም። ልጅን እኮ ይዛ ፍቅር አልተሳፈረች፣ አሜሪካን አልገባች፣ ማታገኛት ቦታ አልሄደችም። ስለዚህ በዚህ ልክ እንደዚህ ማልቀስ አይጠበቅብም። ጠንካራ መሆን አለብህ እንዴ። ማለት ከዚህ በፊት እኮ ብዙ ነገር አሳልፋችኋል አይደል? እንዴ ቡታጀራ ውስጥ ይሄ ሁሉ ሰው አይን እንዴት ልጅ አላቸው፣ እንዴት ሳይጋቡ ወለዱ፣ እንዴት ያለ ሃይማኖት ወለዱ፣ እሷ ክርስቲያን እሱ ሙስሊም ምናምን እየተባለ ሰው ሁሉ እየተቸ እናንተን አይን ባየ ቁጥር ፉአድ እኮ ከእንትና ልጅ ወለደ፣ ፍቅር እኮ ከእንትና ልጅ ወለደች እየተባባላችሁ እየተባለ ሁላ ሲወራባችሁ ሁላ ያ ነገር ሁላ አይን ሁላ ችላችሁ አሁን እንዴት ነው በዚህ ልክ ተሰባብረ ቁጭ የምትለው ማለት ነው። ስለዚህ እንደዚህ መሆን የለብህም ወንድሜ ማለት ነው። ገባ እኛ ከጎንነን እና ስለዚህ አለ አይደለ መለያየት በእናንተ አልተጀመረም ይባላል። ነገር ግን ባትለያዩ ደስ ባለኝ። ከተለያያችሁም ደግሞ ልጃችሁን ደግሞ በጋራ ማሳደግ ትችላላችሁ። ገባ አይደለ? ስለዚህ እንደዚህ መሆን አያስፈልግም እና ቆፍጠን ብለና እያለቀስ ከዚህ በኋላ እንድትመጣ አንፈልግም። ምክንያቱም ወንድ ልጅ በቃ ከቆረጠ አንድ ቢያለቅስ አንዴ ነው በቃ አለ። ደጋግመ እያለቀስክ ራስን እንደዚህ አድርገ ራስን እንደ ብዙ ነገር እኮ አለ እንዴ ከብዙ ሰው ጋር እየመጣ ስራ። ፍቅርም እንደዛ ብላለች፣ አንተም ደግሞ እንደዛ። ሁለታችሁም ከአንገት በላይ እየሳቃችሁ ብትመጡም ነገር ግን ሁለታችሁም ደግሞ ማለት ነው በቃ እየሳቃችሁ ነው። ከሌላ ሰው ጋር እየመጣችሁ ስሩ። Normal ጊዜ በቃ prank ም እያደረጋችሁ ሌላ ሴትም እያመጣችሁ ያው የቡታጅራ ወንዶችና ሴቶች እኮ ወንድ ለማምጣትና ሴት ለማምጣት አንድ ደቂቃ አንድ ሰዓት አይፈጅም። ስለዚህ እንደዛ እያመጣችሁ prank ስሩ። ያ የተለመደ እሱ አይደል? እናንተ የለመዳችሁት እሱ ነው፣ ሌላ ነገር የለም። ከዛ በሳምንት አንዴ ደግሞ ልጅን እየወሰድክ እያዝናና እየተጫወትክ በቃ አመት በዓል ጊዜ እናት ጋር ይዛት ሄደን ልጅንም እንደዚህ መሆኑ እኮ አያስፈልግም። ስለዚህ ከዚህ በኋላ አንገትን ደፍተ እያለቀስክ አትምጣ ፉአድ እባክን ማለት ነው። ስለዚህ ራስን ቆፍጠና አድርግ እና ቤተሰቦቼ ያው እናንተም የቻላችሁትን ምከሩ። በተረፈ ሰላማችሁ ይብዛልኝ። Bye።